ዛሬ በአዲስ አበባ ውስጥ ለሽያጭ የቀረቡ ቆንጆ ቤቶችን ተደራድራችሁ የምትገዟቸው በጥሩ ዋጋ የቀረቡ መረጃዎችን ይዤላችሁ መጥቻለሁ። በተጨማሪም ይህን መረጃ ሳትሰሙ ቤት ሻጮች እንዲሁም ቤት ገዦች እንዳትገበያዩ፣ ችግሩ ምንድን ነው እነግራችኋለሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። ሰላም ሰላም፣ እንደምን አላችሁ? ዛሬ በዚህ ሰዓት ያቀረብኩላችሁ ሶስት የተለያዩ ቤቶችን ነው። በቅድሚያ ግን ይህ የምታዩት ቪላ ቤት ለሽያጭ ቀርቧል። በካርታ ስፋቱ 258 ካሬ ሜትር ሲሆን የሚገኘው በአዲስ አበባ ውስጥ ነው። አዲስ አበባ ውስጥ ለቡ መብራት ኃይል አካባቢ ያለ ቤት ነው። ዘመናዊ ጽድት ብሎ ለሽያጭ ቀርቧል። እስካሁን ይህን ቤት ማንም አልኖረበትም፣ መኖር አልተጀመረበትም። እንደተጨረሰ ጥንቅቅ ብሎ ተዘጋጅቶ ነው የሚገኘው። ታዲያ ነባር ፋይል እንዲሁም አሁን የቤቶች ምዝገባን አጠናቆ አሁኑኑ ይህን ቤት ወዳችሁት ብትገበያዩና ብትገዙት ቀጥታ ስም ማዞር የሚቻል ነው። ይህን ቤት እንግዲህ ግቢው ሶስት ተለቅ ተለቅ ያሉ መኪኖችን ከዛ ውጭ ግን አራት ማንኛውም የቤት መኪና እንዲያስቆም ተደርጎ ተሰርቷል። ይህ የምታዩት ደግሞ የቤቱ ዋና ሳሎን ነው። Open kitchen አልተገጠመለትም። ሌላው ግን የእንጨት በሮቹ፣ የሴራሚክ ስራው፣ የቀለሙ እንዲሁም የቤቱ ከፍታም እጅግ በጣም ደስ እንዲል ተደርጎ ተሰርቷል። ይህን ቤት እንግዲህ ለመሸጥ ሳይሆን ለራሳቸው ብለው ገንብተውት ነበር። ነገር ግን አሁን ያለው የወቅቱ የገበያ እንቅስቃሴ ስለተዳከመ ይህን ሽጠው ሌሎች ንግዶቻቸው ማንቀሳቀስ ስለፈለጉ በፍጥነት እንዲሸጥ ተፈልጓል። ይህ የምታዩት ትልቁ መኝታ ቤት ነው። ትልቁ መኝታ ቤት እንግዲህ የራሱ ሻወር፣ ሽንት ቤት፣ የራሱ ቁም ሳጥን እንዲሁም ብርሃንነቱ በምታዩት መልኩ የተዘጋጀ ነው። ሰፊ መስኮት ተዘጋጅቶታል። መታጠቢያ ቤቱ ይህን ይመስላል። እዚህ ቀጥሎ ደግሞ ሁለት የልጆች መኝታ ቤቶች አሉ። ሁለቱ የልጆች መኝታ ቤቶች ደግሞ የጋራ የሆነ ሽንት ቤት፣ ሻወር እንዲሁም የራሳቸው የሆነ ቁም ሳጥን ያላቸው መኝታ ቤቶች ናቸው። ትክክለኛ ወሳኝ ቤት ፈላጊዎች ይህን ቤት መታችሁ እዩት። በጣም በሚገርም ሁኔታ ነው ያለቀው። እንዲሁም የሰርቪሱ ቦታ ላይ ደግሞ መኝታ ቤት፣ ሳሎን፣ አንድ ሰርቪስ ለራሱ የቻለ ሽንት ቤት፣ ሻወር ተዘጋጅቷል። በተጨማሪም ለእንግዳ እንዲሁም ለስራ አጋዥ መኝታ ቤትም ሌላ አንድ ክፍል ተዘጋጅቷል። ታዲያ እዛው ጎን ላይ ደግሞ አንድ ሰፋ ብሎ የተዘጋጀ ካቢኔት የተገጠመለት ሰፊ kitchen ቤት አለ። ይህ ቤት እንግዲህ እያንዳንዱ የመስኮት እንዲሁም ዋና በሮችም በአልሙኒየም የተሰሩ ናቸው። እንዲሁም እያንዳንዱ የ finishing ስራ ደስ በሚል ሁኔታ ነው የተሰራው። ቆንጆ የሚባሉ ነገሮችን ተጠቅሟል። በአጠቃላይ በለቡ መብራት ኃይል አካባቢ ለማንኛውም የእምነት ተከታይ መሆን የሚችል ለትራንስፖርትም እጅግ በጣም ተመራጭ የሆነ አካባቢ ነው። ስለዚህ ይህን ቤት መታችሁ አይታችሁ ብትገዙት በጥሩ ዋጋ እጅግ በጥሩ ዋጋ እንደምትገዙት እርግጠኞች ነን። ምክንያቱም ብሩ እንደነገርኳችሁ ለሌላ አገልግሎት ስለተፈለገ በአስቸኳይም ነው እንዲሸጥ የተፈለገው። ብቻ እናንተ ወሳኝ ገዢዎች፣ ወሳኝ ቤት ፈላጊ ሁኑ እንጂ ይህን ቤት ተደራድራችሁ በጥሩ ዋጋ እንደምትገዙትም እንግዲህ ባለሙሉ ተስፋ ነን። በአጠቃላይ እንግዲህ ስድስት መኝታ ቤት፣ አራት መኪና ማቆሚያ፣ አንድ ሰፊ ሳሎን፣ አንድ ሰፊ kitchen እንዲሁም በአጠቃላይ ደግሞ አራት መታጠቢያ ቤቶችን ሽንት ቤት፣ ሻወር ማለት ነው ይዟል። ይህን ቤት እንግዲህ ትወዱታላችሁ። ከፍ ብሎ የተሰራ ነው። የቁም ሳጥን የካቢኔ ስራውም ጥሩ የሚባል ነው። ስለዚህ ውድ ኢትዮጵያውያን ወሳኝ ቤት ፈላጊ ከሆናችሁ ይህን ቤት ብቻ ለማየት ሳይሆን ሌሎች አማራጮችን አይታችሁ እንድትሄዱ ደውሉ። በአካባቢው ሌሎች አማራጭ ቤቶችን አሉ። ታዲያ እንደነዚህ አይነት ቤቶችን ደግሞ አስውበን በግላችን ወይም በራሳችን ቦታዎችን ገዝተን መገንባት እንፈልጋለን ለምትሉ ደግሞ ከ13 ሚሊዮን 500 ሺህ ብር ጀምሮ ለሽያጭ የቀረቡ ለጊዜው የስም ማዞሪያ ያላቸው ነባር ፋይልና ዲጂታል ካርታን ይዘው ለሽያጭ የቀረቡ አሁኑኑ ገዝታችሁ አሁን ስም መዞር የሚችሉ ናቸው። ስለዚህ ከኮሪደር ልማት ከተለያዩ ስጋቶች ነፃ የሆኑ አካባቢዎች ይገኛሉ። በአጠቃላይ ሌላ ዘመናዊ ቤት ከፈለጋችሁም ከ22 ሚሊዮን ብር ጀምሮ በ165 ካሬ ሜትር በላፍቶ አካባቢ አለ። እንዲሁም በጣም ዘመናዊ የተባለ ቤትም 175 ካሬ ሜትር በ28 ሚሊዮን 500 ሺህ ብር ለሽያጭ ቀርቧል። እነሱንም መታችሁ ማየት ትችላላችሁ። ወሳኝ ጊዜ ስትሆኑ ብቻ ደግሞ እየደወላችሁ ነው።
ከዛ ውጭ እዚህ ጋር ደግሞ አያይዘን የምንነግራችሁ ውድ ኢትዮጵያውያን ቤት ሻጮች እንዲሁም ቤት ገዢዎችም አደራ የምንላችሁ እንደ ማስጠንቀቂያ ቤቶችን ስትገዙም ሆነ ስትሸጡም በምትዋዋሉበት ወይም በተነጋገራችሁበት ሙሉ ብር መዋዋል እንዳለባችሁ ነው የምንነግራችሁ። ምክንያቱም የንብረት ማስመለስ አዋጁ ምናልባት ወደዚህ ሊመጣ እንደሚችል እንግዲህ እዚሁ ላይ ጥንቃቄ ያስፈልጋል። ምናልባት የሸጣችሁበት ዋጋ እንዲሁም የገዛችሁበትን ዋጋ ትክክለኛ ውል ላይ ብታሳርፉና ተስማምታችሁ የአሹራ እንዲሁም የስም ማዞሪያዎችን share አድርጋችሁ መገበያየቱ ሳይሻል አይቀርም። ከዛ ውጭ ግን እንደስከዛሬው የውል ዋጋ ቀንሳችሁ የምትዋሉ ምናልባት ነገ ትርፉን ብር ሻጮችም ገዢዎችም አደጋ ላይ ሊጥላችሁ የሚችል ሁኔታ ነው የሚታየው። እነሱን እንግዲህ በጥሩ ሁኔታ በመነጋገር በጥሩ ውል አድርጋችሁ መገበያየት የግድ ይላል። እንግዲህ ሰሞኑን ያለው በአዲስ አበባ ውስጥ የቤት ግብይትም ከዚህ ጋር በተያያዘ የሚሆን ከሌላ ምክንያት ጋር የቤቶች ግብይት እንደቆሙ ይታወቃል። ስለዚህ ትክክለኛና ወሳኝ ገዢ ሆናችሁ ደግሞ በአዲስ አበባ ውስጥ ቤት እንዲኖራችሁ ያሰባችሁ ኢትዮጵያውያን የቤቱ ዋጋው ጥሩ የሚባል ሰዓት ላይ ነው ያለው። እነዚህም ቤቶች እንግዲህ ሌሎችንም ቤቶች በጥሩ ሁኔታ እጃችን ላይ በርከት ብለው ይገኛሉ። ብቻ ትክክለኛ ቤት ፈላጊ ሆኑ፣ ትክክለኛ ወሳኝ ገዢ ናችሁ። ጊዜያችሁን መስዋዕት አድርጋችሁ መጥታችሁ እያንዳንዱንም ማየት ትችላላችሁ። ወደ ሌላኛው መረጃ በቀጣይ የምነግራችሁ በመሀል ከተማ በፍጥነት እንዲሸጥ የተፈለገ አንድ ጥሩ ቤት በዛሬው ዕለት መረጃ ደርሶኛል። ታዲያ ይህም ቤት ከዚህ የምታዩት ቪዲዮ ላይ አልተዘጋጀም ወይም አልቀረበም። ነገር ግን ያለውን ሁኔታ ነግራችኋለሁ። በጥሩ ዋጋ ስለቀረበ ይጠቅማችኋል ብዬ አስባለሁ። በመካኒሳ አካባቢ የሚገኝ ነው። የካርታ ስፋቱ 150 ካሬ ሜትር ነው። ለአስፋልትም አንድ 70 ሜትር ገባ ብሎ ነው የሚገኘው። ጥሩ የሚባል አቀማመጥ ነው ያለው። እንዲሁም የ finishing ስራውን ቆንጆ ነው። ታዲያ ይህን ቤት እንግዲህ እስካሁን ሰው አልተኖርበትም። በውስጡ ሁለት ሰፋ ሰፋ ያሉ ሳሎኖች እንዲሁም ሶስት መኪና እንዲያስቆም ተደርጎም ተገንብቷል። ታዲያ የ finishing ሁኔታውም አሁን የውስጥ በሮችና የውጭ በር እየተገጠመ ነው ያለው። ከዛ ውጭ ይህን ቤት እንግዲህ በውስጡ ሰባት መኝታ ቤቶች፣ አምስቱ መኝታ ቤቶች ግን የራሳቸው ቁም ሳጥን እንዲሁም ሽንት ቤት፣ ሻወር እንዲኖራቸው ተደርጎ እየተገነባ ነው ያለው። በአጠቃላይ አንድ ሳምንት ባልሞላ ጊዜ ውስጥ ሁሉም ነገሮች ተጠናቀው ወደ እናንተ የማቀርብላችሁ ነው የሚሆነው። ታዲያ ይህም ቤት ወሳኝ ገዢዎች ከሆናችሁ እንግዲህ መታችሁ እዩት። 35 ሚሊዮን ብር ጥሪ ነው የተባለው። ከፍታው ground plus 2 ተደርጎ የተሰራ ነው። ደስ የሚል በተለያየ አቅጣጫ ተንቀሳቅሳችሁ ማየት እንድትችሉ አካባቢውን terrace በጥሩ ሁኔታም ተዘጋጅቷል። ይህን ቤት እንግዲህ የተሟላ ፋይል ያለው ነው። ቀጥታ ገዝታችሁ ወዲያውኑ ስም መዞር የሚችል ነው። ወሳኝ ቤት ፈላጊ ከሆናችሁ እንዲሁም ሌሎችም አትራፊዎች ይህን ቤት ገዝታችሁ የተወሰነ ጊዜ ቆይታችሁ መልሳችሁ ብትሸጡት ቆንጆ ብርን የሚያመጣ ነው። ተጠቃሚዎችም በተለይ ይህን ቤት ብትገዙት በጣም የምትወዱት እንዲሁም በጥሩ ዋጋ ከዚህ በታች ማስቀንሳችሁ እንደምትገዙት እርግጠኞች ነን። ምክንያቱም አሁን ገበያው በፍጥነትና በጥሩ ዋጋ ቤቶችን ሻጮች እያቀረቡ ነው ያሉት። ፋይላቸው ደግሞ ቆንጆ የሆኑ ፋይሎችን የተሟላ ዲጂታል ካርታ ወዲያውኑ ገዝታችሁ ወዲያውኑ ስም መዞር የሚችሉ እንዲሁም ለባንክም ለ cash ም የተዘጋጁ ቤቶችን ነው እንግዲህ እያቀረብላችሁ ያለ ነው። ትክክለኛ ቤት እንፈልጋለን፣ ቤት እንገዛለን ካላችሁ በአዲስ አበባ ውስጥ የማይፈርሱ የኮሪደር ልማት መልሶ ማልማት የማያገኛቸው እጅግ በርካታ ቤቶች በየቀኑ እጃችን ላይ እየደረሱ ነው ያሉት። እነሱንም ሌሎችንም እየመጣችሁ እዩ። በርካታ ቤቶች ለሽያጭ እየቀረቡ ነው። ዋጋው እጅግ በጣም ከኮንዶሚኒየም እስከ luxury የሆኑ ቤቶችም ዋጋቸው እየተስተካከለ በርካቶች በጥሩ ዋጋ ቤቶችን እየገዙ ነው ያሉት። ለዛሬ ያቀረብኩላችሁ የቤት መረጃዎች እስካሁን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።